እስቲ ወላሂ በይ።
ወላሂ ወረብል፣ ወላሂ ወረብል ወላሂ።
በቃ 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 እናቴ አምንሻለሁ።
እና እምላችሁ ማለት ነው ስራ ነው። ሩታ ቤቷ ናት፣ አልወጣችም። ከአሁን በኋላ ደግሞ አራት ቪዲዮ ነበረ። አንዱ ቪዲዮ ዛሬ ተለቋል። ሶስት ቪዲዮ አለ ከአሁን በኋላ የሚለቀቅ ስራ ነው። ሩታም ቤቷ ነች፣ አልወጣችም። ስራ ነው የሚሰሩት። እናንተ አትጨነቁ፣ አትሰቡ ብዬ እመክራችኋለሁ ማለት ነው። ማለት ስደት ስላላችሁ
ስደት
ጂጂዬን ፈታ አደረገች።
የሚዬ እግዚአብሔር ይስጥልኝ።
ገና ሶስት ቪዲዮ ይቀረናል።
ስሙኝ ማማዬ፣ ለምን መሰለሽ ስደት ላይ ስላላችሁ እናንተ እንደዚህ ስትጨናንቁ አልወድም። ማለትም እኔ
ግን ከ YouTuber ነው የሰማሽው? አንቺ ደውለሽ ነው?
ከቤተሰብ ነው።
እንደዚህ ሰርታለች ስለተባለ
አይደለም፣ አይደለም። ከቤተሰብ ጠዋት ለሩታ 4 ሰዓት፣ ከጠዋቱ 4 ሰዓት ተደውሎላትኝ ቤቷ ናት።
አዲስ አበባ
ሶስት ቪዲዮ አለ። No፣ አዲስ አበባ ናት ሩታ ያለች፣ ቤቷ ናት።
ሰርግ አልሄደችም እንዴ?
No፣ አልሄደችም።
Okay፣ ብቻዋን
አልሄደችም። ብቻ ሽማግሌ ስለተላከ ከይጠሩ ሰርግ ከሆነ ብለሽ ከተጠራ በኋላ እዛም በኋላ ነው መገናኘት የምትችል ስለተባለ እሷ አልሄደችም ማለት ነው። ቤቷ ነች። እና ስለዚህ ከአሁን በኋላ ሶስት ቪዲዮ አለ ማለት ነው። አቤቦት ውዶች አትጨነቁ። ምንም የሚያጨናንቅ ነገር የለም።
ነገ ቦቅቧቋ ቤት ይለቀቃል። ነገ ቦቅቧቋ ቤት ይለቀቃል። ከዛ አብርሽ ቤት ይለቀቃል። ከዛ ጽጌ ቤት ያቆማል። ጽጌ ቤት እንደጀመረ ጽጌ ቤት ነው የምንጨርሰው።
አዎ፣ ከዛም በኋላ ያበቃል ማለት ነው። እና ሩታ ቤቷ ነች። ይችኛቱ ደግሞ
ለምን 13 ቪዲዮ አይኖራቸውም?
ስሙኝማ ማማዬ፣ ስሚኝማ ቲጂ፣ ይቺ ደግሞ ወፍራሟ ደግሞ ዘመዳቸው አይደለችም። የሩታ ዘመድ አይደለችም። ለስራ ነው የመጣች። ያኔ ለስራ አብራ ልትሰራ ነው የመጣች እንጂ ዘመድም አይደለችም። እና ስራ ነው እነሱ እየሰሩት ያሉ፣ ግን ደግሞ
ሌላ ሰው መጥቷል እያሉ ነው። ከሌላ አይደለም፣ አብርሽ ከሌላ ሰው መጥቷል እያሉ ነው። እኛ እኮ ቪዲዮ ሶስትም አራትም አይደለም ያወራ ነው። እኛ አምስትም ቢኖር እኛ audience እየተቀየመን፣ እያኮረፈን፣ እየደከመን፣ እያለቀሰን አለን አይደል? ለምንድን ነው የሚለቀቀው? አምስትም ይሆናል።
ስራ ነው፣ ስራ ነው እኮ ነው የምልሽ። ትሰሚኛለሽ? ስራ ነው።
እኛ audience እየተቃጠለ፣ እኛ እየተቃጠለ
አንድ ነገር ልንገርሽ፣ ስሚኝ ማማዬ፣ አንድ ነገር ልንገርሽ። ስራ ባይሆን በየቻናሉ ይለቁታል።
ስራ እንደሆነ እኮ እናውቃለን። ግን አስተምራለሁ ወይ? አስተምራለሁ ወይ? አንድ ባለትዳር ሴት ሌላ ቤት እሄዳለሁ ብላ የምታምረው ይሄ ለእኛ ትምህርት ነው ወይ?
ዝሙት ነው። አንድ ትምህርት የለውም። ከመጀመሪያ ከዳኒ ጋር ጀምሮ የተሰራው ቪዲዮ ምንም ትምህርት የለውም ለእኔ ማለት ነው።
አንድ ነገር ልንገራቸው፣ አንድ ነገር ልንገራቸው። ዛሬ የሩታና የአብርሽ ቪዲዮ ወደኋላ ተመልሼ የድሮውን እያየሁ ነው። የድሮ እንዳለ ትምህርት አለው። አሁን ግን ይህን 4 ወር እየሰሩ ያሉት ዳኒ ከመጣ ወዲህ እንዲህ የሚሰሩት ቪዲዮ ምንም አይነት ትምህርት የለውም።
ምንም ትምህርት የለውም። ዝሙት ነው።
ጥቁር ድንጋይ ላይ፣ ስሙ ልንገራችሁ፣ ጥቁር ድንጋይ ላይ ውሃ ማፍሰስ ነው። ልባችሁንም አታድክሙ። ካልቻላችሁ ወደ ራሳችሁ ተመለሱ። ካልቻላችሁ ዝም ብላችሁ እስከሚጨርሱ ቪዲዮ አትዩ። ቁጭ በሉ። ምንም ክፉም ደግም አታውሩ። ክፉም ደግም ላለማውራት ራሳችሁን ተቆጣጠሩ። ቁጭ ብለን የእነሱ መጨረሻ እኒ ይሄ ነገር ያዋጣናል ብሎ እየሰሩ አይደለ? የቀጥሉበት ያዋጣቸው፣ ግን ደግሞ አያዋጣቸውም። ዛሬ ላይ ስንት ሰው እነሱ ላይ ደም እንባ እያለቀሰ ነው፣ ተቀይመው ማለት ነው። ልጆቹ እንዳለ ተቀይረው ተቀይመዋል። ስንት ልጆች ተቀይመዋል። ስለዚህ አብርሃም ቢሆን ሩታም ብትሆን ሕፃን ልጅ አይደሉም፣ ትላልቆች ናቸው። ምክር አያስፈልጋቸውም። ከእነሱ እንዲያውም ብዙ ትምህርት ወስደናል። ትምህርት አናስተምራቸውም። ግን የሆነኝ ብለው ለሆነ ወይ ለሁለት ሰው ወይ ለሶስት ሰው እልህ እያሉ እኛንም እያቃጠሉ ነው፣ እያቀጣጥሉ። እኔ ለራሴ አልቃጠልም፣ ቪዲዮ ገብቼም አላይም። አትቃጠሉም፣ አትናደዱም። ቪዲዮም ገብታችሁ የፈለጋችሁ እዩ፣ ያልፈለጋችሁ አቱ። እኔ ለራሴ አላይምም፣ like ም አላረግምም። ምክንያቱም ዝሙት አላበረታታም። ይሄ ዝሙት እንጂ ስራ አይደለም፣ ስራ አይደለም፣ ዝሙት ነው። እኔ ዝሙት አላበረታታም። በቃ አላይም።
حبيبتي ምንም በወጣኝ እስከዛሬም ብላሽ እንባዬን ያፈሰስኩትና ብላሽ እንቅልፌን ያጣሁበት እየቆጨኝ ነው አሁን ላይ በተለይ፣ ምክንያቱም ምንም ቦታ እነሱ ጋር ምንም አይነት ቦታ እንደሌለን እና እኛን እንደ ጅል እንደ ከብት እንደሚቆጥሩን አይቻለሁ። በቃ እኛ እነሱ ጋር እውነትም በግ ብለውናል፣ በግነን ቀጥሉበት፣ በጎቹ እንቀጥልበታለን። በቃ እኔ አልናደድም ካሁን በኋላ።
አትናደዱ። እኔም እኮ የምላችሁ አትናደዱ ነው እህቶች። ማለት ምንም አያናደድም። የሚያስተምሩትኝ ትምህርት ዝሙት ነው እንጂ ምንም ትምህርት የለውም። ዳኒ ከመጣ አንስቶ የሚሰሩት ቪዲዮ ዝሙት ነው። አንድ ወንድ ልጅ ከሚስቱ በላይ እንደሚሄድ፣ አንድ ሴት ደግሞ ሚስት ደግሞ ከባሏ በላይ እንደምጠፋ የሚያስተምር ምንም ትምህርት የለውም ለእኛ ማለት ነው። ለእኔ ምንም ትምህርት አለው ብዬ እንትን አለም። ስለዚህ ምንድን ነው መሆን ያለበትኝ? አድማ አድርገን እኛ ቪዲዮ like እና comment አለመስጠት። Comment ሲጻፍላቸው እና like ሲሆንላቸው እየጨመረላቸው እየባሳቸው ነው የሚሄድ። ለምን እነሱ ዶላር ነው እንጂ ስለኛ ምንም የሚጨነቁት ነገር የለም። ምን አገባቸው? እኛ ወደን እየተከተልናቸው እስከሆነ ድረስ እነሱ ምንም ስለኛ አይመለከታቸውም ማለት ነው። ገብቶሻል?
እውነትሽን ነው፣ እውነትሽን ነው። እኛንን by the way እውነቱ ስነግራችሁ እኛ ደጋፊዎች ነው እነሱ ፊት አድርገን ጭንቅላታችን ላይ ወጥ ነው። ምክንያቱም ሲያጥፉ ጀግና ጀግና እያል፣ ቆይ ማይነ ጀግና ጀግና እያል እነሱን የሚተቹትን ሰዎች ወስደን ዝርግጥ አድርገን እንሰድባለን።
ለምን መሰላችሁ?
አፍ ምላሳቸውን እናስይዛለን። ይኸው ጀግና ጀግና እያልናቸው አሁንም ከጀግንነት ወጥተው ደግሞ ወደ ፋርነት ተቀይረዋል። ቻሉት። እያንዳንድሽ ከኔው ጀምረሽ ቻዩ።
እንትለታ የአዲስ ዓመት ጊዜ የለቀቁትን ቪዲዮ አይታቸዋል። ጭፈራ ቤት ማለት ነው። ዳኒ እሷ ዳኒን አላየሁም። እነ ቲጅ እሷ ሽስማ እነ ጽጌ፣ ሩታ፣ አብርሽ እነ አንዋር እነ ሀሰን ሆነው እየጨፈሩ ነው የነበር። እነሱ አልተጣሉም፣ ስራ ነው የሚሰሩት። እኛ ነን የምንጣላ የምንሰዳደብ ምን ምንል እኛ ብቻ ነን እንጂ እነሱ ስራ ላይ ናቸው።
እኔ እኮ ማለት ነው ስራ መሆኑን ሁላችንም አውቀናል። ስራ መሆኑን እናውቃለን። ግን የስራው ስነ ስርዓት ስላልተመቸን ይህን ስራ አቁሙ ብለን በቻልነው መጠን በምንችለው ቦታ ሁሉም ተናግረናል። ግን አልተሰማንም። ምክንያቱም እንደ ጅል ቆጥረውን እየሳቁብን እያለፉ ነው። خلاص የአብርሃም በግንን እንግዲህ ባያን መከተል ነው። ራሳችሁን ቻሉ ቻሉት።
ቆይ ልንገርሽ፣ ስሚኝማ ስሚኝማ አንድ ጊዜ ማለት ነው እነሱ የሚያቆሙት መቼ ነው? እይታ ሲያጡ ብቻ ነው የሚያቆሙት እንጂ አያቆሙትም። ለምን መሰለሽ? ብር እየቆጠረላቸው ነው።
የአብርሽ ደጋፊ አቤት የአብርሽ ደጋፊ እንዲህ ነበር። እዚህ ቲክቶክ ላይ እንዳለ እኮ خلاص ሁሉም ተቀየረ። Profile
ተቀይሯል። አዎ ትክክል ትክክል ማለት ነው።
አሁን የቀረነው 50 ብንሆን ነው። እዚህ የቀረነው 50 ብንሆን 50 ማምን ነው። እኛም እኔ በተለይ ትንሽ ቀን ነው የቀረኝ። እኔ ራሱ ማለት ነው ከኔ ወዲያ እንዳይተፋለም የለም፣ ከኔ ወዲያ እንዳይ እነሱ ነው የሚወድና ለእነሱ የሚሳሳላቸው የለም። እኔ እንኳ ትንሽ ነው የቀረኝ። አሁን ሁለተኛ ቪዲዮ ቢመጣ ከዚህ ከመድረቀት ራሴን አጠፋለሁ። እኔ ራሴ ማለት ነው። ነገ አንድ ቪዲዮ ይደገምና እዚህ አታውኝም።
አለ ሶስት ቪዲዮ አለ፣ ጠብቁ። ሶስት ቪዲዮ አለ።
ዝም ብለሽ ነገ ሌላ ቪዲዮ ይጨመር እንዳለ ማለት ነው። ዩቱባቸውን subscribe ን እያነሳሁኝ ማለት ነው እንዳለ ቪዲዮቸውን እያጠፉ ቲክቶክ ላይ አምጥቼ ሌሎቹም እንዲያነሱ ነው የማደርገው። በቃ የእነሱ ስራ ይሄ ከሆነ ማለት ነው እኛም እኔ ለራሴ በቅቶኛል። በቃ።
አድማ ማድረግ አለማየት ቪዲዮ like comment ራሱ እኮ ይቆጥራላቸዋል። ገብቶሻል?
ጠይባ ናት እንደዚህ የምታወራው።
አዎ ዝም በሉ። ምን ልትሏት ነው? ምን ልትናገሯት ነው? ምን ልትሏት ነው?
ተረጋጊ፣ ተረጋጊ።
እኔም ሁለት ቪዲዮ ነው የምጠብቀው። አይደለችም።
ሶስቱ ተብሏል። ሶስቱም እኔ በቃ ሶስቱ ተብሏል። ሶስቱም እኔ
ዝሙት መደገፍ አልፈልግም። ምን ልማር ነው?
በቃ ይለቀቃል የተባለ ሶስት ቪዲዮ ይለቅና ከዛ በኋላ እንደ በፊቱ የማይመጡ ከሆነ እንመካከራለን። ችግር የለውም።
እንዴ?
አዎ እንደዛ ይለቀቃል። አራት ነበረ ዛሬ አሁን በሩታ ተለቋል። ነገ ደግሞ
ሶስቱ
በዛች በአዲሷ
የምንም ሶስት ቪዲዮ የለም። የምንም ሁለት ቪዲዮ የለም። የምንም ሶስት የለም። ነገ አንድ ቪዲዮ ይደግሙ።
እናንተ ሶስት አራት ጠብቆ እኔ እስከ እኒህ ልጆች መጨረሻ ሳላይ ተዝች ቶክቶክ ብድግ አልልም። ፍርጥ
በቃ እኔም ከአንቺ ጋር ነኝ። በቃ እኔም ከአንቺ ጋር ነኝ።
ነገ ግን ማለት ነው ነገ ግን አንድ ቪዲዮ ይደገምና ማለት ነው አንድ ቪዲዮ ይደገምና ማለት ነው እኔ ቲክቶክ ላይ ማለት ነው subscribe ኣቸውን እየለቀምኩኝ ሌሎቹም እንዲያነሱ ነው የሚያደርገው። ምክንያቱም ለምን በኛ ላይ ይቀልዳሉ? ለምን በኛ ላይ ይጫወታሉ? ይሄ እኮ ኢቃቃ ጨዋታ እኮ ነው የያዙት ወይ አሁን ዛሬ ሄድ ነው ሹ ሀዲ ትምህርት ነው የምትማሪው። ከዚህ ካስተማረሽ ቁጭ በሽ ተማሪ።
እየሰማሽ ነው።
ይስማ ምን አገባ? ይስማ ምን አገባ? ይስማ።
ፉፉ እኔ ማለት ነው
ልንቀያየም ነው። ቅስምሽን የሚነካ ንግግር ነው የምናገርሽ። ውረጂ፣ አታጨብጭቡ፣ አታስመስሉ፣ አትሿከኩ። እላያችን ላይ ከጠይባ የበለጠ ተኛ የበለጠ ዋጋ አልከፈላችሁ። ተምሬ የበለጠ ዋጋ የከፈለ የለም። እንደ ልጅ የተሳደባ ለዚህ ቲክቶክ ላይ ተቀይ በቃ ቪዲዮ ያጠፋች ወደ ተመለሰች ወደ ራሷ። ለምን ትቃጠል? ለምን ይቃጠሉ ልጆቹ?
አለማየት ይችላሉ።
ለምንድን ነው የማያዩት? እድሜ ላይ ቲክቶከሮች ቆርጦ ያመጡብናል። ምን ልንማር ነው ተነሱ? እሱ ይመጣል የዛችን ውጭ ስባል እሷ ትመጣለች፣ ተነሱ ጋር ልኖር ነው። ኧረ እባክሽ በሲዲ እናሳትምላችሁ። ልጆቹ በውስጥ ያለቅሳሉ። ለምን ያልቅሱ? ስንት ነገር አበሳ አለባቸው። የቤተሰብ ናፍቆት አለበት ያለ የልጅ ናፍቆት አለበት፣ የሀገር ጉዳይ ያስጨንቀዋል። የአባሰ ጦርነት ያለበት ክልል ላይ ያሉ ልጆች እኮ የቤተሰብ ድምፅ የማይሰሙ ልጆች አሉ። ያሰቀቀን አለባቸው። ዛሬ ምን ይሆን ይሆን ይላሉ። የአረብ ጩኸት አለ፣ እንቅልፍ ማጣት አለ፣ እራብ አለ፣ ስራ ማጣት አለ። እጃዛ ቤት ተቀምጠው ቁጭ ያሉ ልጆች አሉ። ስራ የስራ እነሱን ቪዲዮ አይተው ሚዝናኑ ልጆች ሊኖሩ ይችላሉ። ስራ ያጡ ልጆች አሉ። በፊት እኮ 12 ሰዓት አትጓጉም? እስቲ 12 ሰዓት የበፊቱ በፊት አብርሽና ሩታን እስቲ 12 ሰዓት እስከሚደርስ እንጓጓለን የምትሉ ልጆች እስቲ 75 ልጆች ናቸው። እስቲ አንዳንድ ቁጥር ጻፉ። የበፊቱን እንደ እንጓጓለን።
ቲጂዬ ማለት ነው። አንድ ነገር ልጠይቅሽ ቲጂዬ፣ አሁን አንቺ
ስሚ ቲጂ፣ ስሙ ልንገራችሁ፣ የሀይሚና የብሩኬ ደጋፊ ማለት ነው። 15 ቀን ድራማ ቢጀምር ዘጭ ሲያደርጉት ልክ አስገቡ። እኛ ግን ሁሌ ጀግና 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 እያልን ማለት ነው ልጆቹን ወዲያልሆኑበት ቦታ የመራን ራሳችንን ራሳችን ያልሆኑበት ክትት ያለ በውስጥ እየገባችሁ እየተሳደባችሁ፣ በ comment እየተሳደባችሁ፣ ምን እያላችሁ ምን እያላችሁ እየተንቀሳቀሳችሁ ልጆቹን እልህ አዚዛችሁ እዚህ ደረሳችሁት እናንተ ራሳችሁ። ስነ ስርዓት ይዘን በነበረ እንደዚህ ልጆቹ አይጨማለቁ ነበር። አሁንም ደግሞ እኔ እንዲህ ነኝ እንዲህ ነኝ የምትይ ማለት ጥርግ በይ አብረሽ፣ አይመለከተኝም እኔ።
ተዋል መከ
እኔ ራሴ ፍላጎት ነው የተናገርኩት። አታሽሟጡብኝ። እኔ አሁን ማንንም
አይመለከተንም፣ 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 አይመለከተንም።
አብርሽና ሩታን ብቻ ነው ያደነኩት እንጂ አንድ YouTuber አድንቄ አላውቅም። ምንም አድርጌ አላውቅም። የመጀመሪያ ስለሆነ ምንም
እንኳንም ፖሰቱ፣ ደግ አደረጉ፣ እንኳንም ፖሰቱ እና ጥፋታቸው ይሸፈንበት። እባክሽ ዝም በይ።
እኔ ተሸፈኑ ታች ነው ያልኩት። ታቹ ግን ይሄን አንሱ ይሄን አንሱ አትበሉ።
አዎ እኔ የምለው ይሄን ነው።
መፍቷ ነው። ምን አገባኝ ታለች።
Subscribe ማንሳት ሳይሆን ማለት ነው።
ቀየሩልን እንፈልጋለን። ግን subscribe አነሳለሁ እንትን አነሳለሁ እዛ አፋችሁ ዝም ብላችሁ እንዳመጣ አታውሩ።
ምን አገባኝ?
ሚዲያ ቢቀር እንደምትመለከቱት
ምን አገባኝ እሷ ነች ያለችው። አንቺ አላልሽ።
ቲጂዬ ቆይ እኔ አንዴ ብቻ ስሙኝና ልውረድ። አንዴ ብቻ ስሙኝና ልውረድ።
ምን አገባኝ?
እኔ እወርዳለሁ። አንዴ ብቻ ላውራ። አንዴ ብቻ ላውራ።
አውሪ።
ፉፉ አሁን አንቺ YouTuber ነሽ አይደለ? YouTuber ነሽ። አሁን አንቺ በቃ ከዚህ በፊት የምትለቂው ነገር ሁሉ የምታወሪው ነገር ሁሉ ይመቸኛል። አሁን አሁን ግን የምታረጊው ነገር ሁሉ ባይመቸኝ በቃ አላይም፣ በቃ አላይም፣ በቃ አላይም። ግን subscribe ማነሳው ነገር አንቺ የምሰድብበት ምክንያት ምንም ነገር የለም። በቃ አላይም፣ እወጣለሁ። በቃ ምንም ቪዲዮ ሁሉ ቢመጣልኝ አላይም።
ጭራሽ እሱ ጋር ልሄድ ነው፣ እሱ ጋር ልኖር ነው።
ቲጂ ይቅርታ አድርግልኝና subscribe አነሳለሁ። አንድ ሰው ተናዶ ሌላም ላወራ ይችላል። ትንሽ ነገር አንድ ቃል በተናገረ እያባበሳች እያባበሳች አትሂዱ።
አትበሉ አለች ጠይባ አለች ጠይባ ጠይባ ነገር
ራሳ ስሞይት ነው የገለጸች አይደል?
ሱሱ የምታባብሱ ምንድን ነው? ቲጂ የምታባብሱ?
ወይም ደግሞ ቤቱ ዝጊና በዛ እናውራ በቃ።
ከዛ የበለጠ ተሳድበዋል። ከዛ የበለጠ ብለዋል። ጠይባ ጠይባችን አለችና እንደዚህ ተባለ አትበሉ።
ለአንድ ሰው እኮ ቲጂ የሆነ ነገር ሲል ሌላውም ይሄድበታል። ታውቂያለሽ? ሌላውም ይሄድበታል።
የበለጠ ዝም በይ በእናትህ አታጨብጭቡ። እኔ ማስመሰል ነው መጠላው በህይወቴ። ተጠይባ የበለጠ እነሱ ውስጣችንን ጎተነዋል።
እያወቅን እኮ ነው የዛሬ ቪዲዮ።
እዚህ ላይ ተረጋጊ። እዚህ ላይ እኮ ዝም ብለን መራቅ እንችላለና ብዙ ተምናወራ እስከ ዛሬ አጨብጭበን አጨብጭበን ዝም ብለን ጥፍት ማለት አለብን።
ጠይባለች አለ ጠይባለች። አንቺ ምንድን ታዲያ የምታባብሹ? ፉፉ ምንድን ነው የምታባብሹ?
ቆይ ወንድምሽ ይሰማሻል፣ ዝም በይ ነው ያልኩት። እንዳትጨምር።
ይስማት ይስማታ ይስማት እንዴ ይስማት። ምነው አብርሽ ነው ደሞዝ የሚከፍላችሁ አላችሁ ወይ ሩታ የምትከፍላችሁ አላችሁ?
ድሮ እንደዚህ አትይንም ነበር እንደ ራሳችንን ስንስት
ስሚ ስሚ፣ እኔ ማለት ነው ማንም ሰማኝ ማንም ሰማኝ እኔ ማንንም አልፈራም ማለት ነው። ማንንም ደግሞ አስገድዶኝ አይደለም የደገፍኩት ማለት ፈልጌ ወድጄ ስራቸው ተመችቶኝ ነው። አሁን ላይ ደግሞ ስራቸው አልተመቸኝም አይደለ ጥፋታቸውን ንግር አድርጌ ነው በወጣ ማለት ነው። ጥፋታቸው ሳልናገር አልወጣም። አዎ ሰምተሻል።
ምን ብላቸው ነው? ምን ብላቸው ነው? ምንድን ነው?
Mute አድርጊ፣ የፈለግሽውን ተናገሪ።
የፈለገችውን ትበል። ከጠይባ የበለጠ አብርሽ የሚወድ የለም። ዝም በሏ። እኔ ይኸውልሽ ፉፉ
ሁላችንም እንወደዋለን። ሁላችንም።
ዝም በይ አንቺ ሩታ።
እዛ አምጥተን እያሉ እያወሩ ነው። ቲጂና
ጠይባ እንደዚህ አለች፣ ተናደደች እና እንደዚህ አለች።
Subscribe እናስነሳለን አምጥተን profile ኡን እዚህ።
ምንድን ነው ጠይባ አንቺ ብታይት መደጋገም ትበል። ሰው ሲናደድ ብዙ ነገር ይላል አለች።
እዛ አላልኩም። Subscribe ለቅሜ እወጣለሁ ነው ያልኩት። ከኋላ አስለቅሜ page ላይ ነው እንጂ የምለጥፈው ደግሞ እዛ አይደለም። ወረኛ ወሬ አታባዥ።
እስቲ ወላሂ በይ።
ወላሂ ወረብል ወላሂ ወረብል ካ ወላሂ።
በቃ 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 እናቴ አምንሻለሁ።
እና እምላችሁ ማለት ነው ስራ ነው። ሩታ ቤቷ ናት፣ አልወጣችም። ከአሁን በኋላ ደግሞ አራት ቪዲዮ ነበረ። አንዱ ቪዲዮ ዛሬ ተለቋል። ሶስት ቪዲዮ አለ ከአሁን በኋላ የሚለቀቅ ስራ ነው። ሩታም ቤቷ ነች፣ አልወጣችም። ስራ ነው የሚሰሩት። እናንተ አትጨነቁ፣ አትሰቡ ብዬ እመክራቸዋለሁ ማለት ነው። ማለት ስደት ስላላችሁ
ጂጂዬን ፈታ አደረገች።
የሚዬ እግዚአብሔር ይስጥልኝ።
ገና ሶስት ቪዲዮ ይቀረናል።
ስሙኝ ማማዬ፣ ለምን መሰለሽ ስደት ላይ ስላላችሁ እናንተ እንደዚህ ስትጨናንቁ አልወድም። ማለትም እኔ
ግን ከ YouTuber ነው የሰማሽው? አንቺ ደውለሽ ነው?
ከቤተሰብ
ሌላ YouTuber እንደዚህ ሰርታለች ስለተባለ
አይደለም፣ ከቤተሰብ ጠዋት ለሩታ 4 ሰዓት ከጠዋቱ 4 ሰዓት ተደውሎላትኝ ቤቷ ናት።
አዲስ አበባ
ሶስት ቪዲዮ አለ። No፣ አዲስ አበባ ናት ሩታ ያለች፣ ቤቷ ናት።
ሰርግ አልሄደችም እንዴ?
No፣ አልሄደችም።
Okay፣ ብቻዋን ሄዳ?
አልሄደችም። ብቻ ሽማግሌ ስለተላከ ከይጠሩ ሰርግ ከሆነ ብለሽ ከተጠራ በኋላ እዛም በኋላ ነው መገናኘት የምትችል ስለተባለ እሷ አልሄደችም ማለት ነው። ቤቷ ነች። እና ስለዚህ ከአሁን በኋላ ሶስት ቪዲዮ አለ ማለት ነው። አቤቦት ውዶች አትጨነቁ። ምንም የሚያጨናንቅ ነገር የለም።
ማለት ነገ ቦቅቧቋ ቤት ይለቀቃል። ነገ ቦቅቧቋ ቤት ይለቀቃል። ከዛ አብርሽ ቤት ይለቀቃል። ከዛ ጽጌ ቤት ያቆማል። ጽጌ ቤት እንደጀመር ጽጌ ቤት ነው የምንጨርሰው።
አዎ፣ ከዛም በኋላ ያበቃል ማለት ነው። እና ሩታ ቤቷ ነች። ይችኛቱ ደግሞ
ለምን 13 ቪዲዮ አይኖራቸውም?
ስሙኝማ ማማዬ፣ ስሚኝማ ቲጂ፣ ይቺ ደግሞ ወፍራሟ ደግሞ ዘመዳቸው አይደለችም፣ የሩታ ዘመድ አይደለችም። ለስራ ነው የመጣች። ያኔ ለስራ አብራ ልትሰራ ነው የመጣች እንጂ ዘመድም አይደለችም። እና ስራ ነው እነሱ እየሰሩት ያሉ፣ ግን ደግሞ
ከሌላ ሰው መጥቷል እያሉ ነው። ከሌላ አይደለም፣ አብርሽ ከሌላ ሰው መጥቷል እያሉ ነው። እኛ እኮ ቪዲዮ ሶስትም አራትም አይደለም ያወራ ነው። እኛ አምስትም ቢኖር እኛ audience እየተቀየመን፣ እያኮረፈን፣ እየደከመን፣ እያለቀሰን አለን አይደል? ለምንድን ነው የሚለቀቀው? አምስትም ይሆናል።
ስራ ነው፣ ስራ ነው እኮ ነው የምልሽ። ትሰሚኛለሽ? ስራ ነው።
እኛ audience እየተቃጠለ፣ እኛ እየተቃጠለ
አንድ ነገር ልንገርሽ፣ ስሚኝ ማማዬ፣ አንድ ነገር ልንገርሽ። ስራ ባይሆን በየቻናሉ ይለቁታል።
ስራ እንደሆነ እኮ እናውቃለን። ግን አስተምራለሁ ወይ? አስተምራለሁ ወይ? አንድ ባለትዳር ሴት ሌላ ቤት እሄዳለሁ ብላ የምታምረው ይሄ ለእኛ ትምህርት ነው ወይ?
ዝሙት ነው። አንድ ትምህርት የለውም። ከመጀመሪያ ከዳኒ ጋር ጀምሮ የተሰራው ቪዲዮ ምንም ትምህርት የለውም ለእኔ ማለት ነው።
አንድ ነገር ልንገራቸው፣ አንድ ነገር ልንገራቸው። ዛሬ የሩታና የአብርሽ ቪዲዮ ወደኋላ ተመልሼ የድሮውን እያየሁ ነው። የድሮ እንዳለ ትምህርት አለው። አሁን ግን ይህን 4 ወር እየሰሩ ያሉት ዳኒ ከመጣ ወዲህ እንዲህ የሚሰሩት ቪዲዮ ምንም አይነት ትምህርት የለውም።
ምንም ትምህርት የለውም። ዝሙት ነው።
ጥቁር ድንጋይ ላይ ስሙ ልንገራችሁ፣ ጥቁር ድንጋይ ላይ ውሃ ማፍሰስ ነው። ልባችሁንም አታድክሙ። ከቻላችሁ ወደ ራሳችሁ ተመለሱ። ካልቻላችሁ ዝም ብላችሁ እስከሚጨርሱ ቪዲዮ አትዩ። ቁጭ በሉ። ምንም ክፉም ደግም አታውሩ። ክፉም ደግም ላለማውራት ራሳችሁን ተቆጣጠሩ። ቁጭ ብለን የእነሱ መጨረሻ እኒ ይሄ ነገር ያዋጣናል ብለው እየሰሩ አይደለ? የቀጥሉበት፣ ያዋጣቸው። ግን ደግሞ አያዋጣቸውም። ዛሬ ላይ ስንት ሰው እነሱ ላይ ደም እንባ እያለቀሰ ነው፣ ተቀይመው ማለት ነው። ልጆቹ እንዳለ ተቀይረው ተቀይመዋል። ስንት ልጆች ተቀይመዋል። ስለዚህ አብርሃም ቢሆን ሩታም ብትሆን ሕፃን ልጅ አይደሉም፣ ትላልቆች ናቸው። ምክር አያስፈልጋቸውም። ከእነሱ እንዲያውም ብዙ ትምህርት ወስደናል። ትምህርት አናስተምራቸውም። ግን የሆነኝ ብለው ለሆነ ወይ ለሁለት ሰው ወይ ለሶስት ሰው እልህ እያሉ እኛንም እያቃጠሉ ነው፣ እያቀጣጥሉ። እኔ ለራሴ አልቃጠልም፣ ቪዲዮ ገብቼም አላይም። አትቃጠሉም፣ አትናደዱም። ቪዲዮም ገብታችሁ የፈለጋችሁ እዩ፣ ያልፈለጋችሁ አቱ። እኔ ለራሴ አላይምም፣ like ም አላረግምም። ምክንያቱም ዝሙት አላበረታታም። ይሄ ዝሙት እንጂ ስራ አይደለም፣ ስራ አይደለም፣ ዝሙት ነው። እኔ ዝሙት አላበረታታም። በቃ አላይም። حبيبتي ምንም በወጣኝ እስከዛሬም ብላሽ እንባዬን ያፈሰስኩትና ብላሽ እንቅልፌን ያጣሁበት እየቆጨ ነው አሁን ላይ በተለይ፣ ምክንያቱም ምንም ቦታ እነሱ ጋር ምንም አይነት ቦታ እንደሌለን እና እኛን እንደ ጅል እንደ ከብት እንደሚቆጥሩን አይቻለሁ። በቃ እኛ እነሱ ጋር እውነትም በግ ብለውናል፣ በግነን ቀጥሉበት፣ በጎቹ እንቀጥልበታለን። በቃ እኔ አላናድድም ካሁን በኋላ።
አትናደዱ። እኔም እኮ የምላችሁ አትናደዱ ነው እህቶች። ማለት ምንም አያናደድም። የሚያስተምሩትኝ ትምህርት ዝሙት ነው እንጂ ምንም ትምህርት የለውም። ዳኒ ከመጣ አንስቶ የሚሰሩት ቪዲዮ ዝሙት ነው። አንድ ወንድ ልጅ ከሚስቱ በላይ እንደሚሄድ፣ አንድ ሴት ደግሞ ሚስት ደግሞ ከባሏ በላይ እንደምትሄድ ነው የሚያስተምር። ምንም ትምህርት የለውም ለእኛ ማለት ነው። ለእኔ ምንም ትምህርት አለው ብዬ እንትን አለም። ስለዚህ ምንድን ነው መሆን ያለበትኝ? አድማ አድርገን እኛ ቪዲዮ like እና comment አለመስጠት። Comment ሲጻፍላቸው እና like ሲሆንላቸው እየጨመረላቸው እየባሳቸው ነው የሚሄድ። ለምን እነሱ ዶላር ነው እንጂ ስለኛ ምንም የሚጨነቁት ነገር የለም። ምን አገባቸው? እኛ ወደን እየተከተልናቸው እስከሆነ ድረስ እነሱ ምንም ስለኛ አይመለከታቸውም ማለት ነው። ገብቶሻል?
እውነትሽን ነው፣ እውነትሽን ነው። እኛንን by the way እውነቱ ስነግራችሁ እኛ ደጋፊዎች ነው እነሱ ፊት አድርገን ጭንቅላታችን ላይ ወጥ ነው። ምክንያቱም ሲያጥፉ ጀግና ጀግና እያል፣ ቆይ ማይነ ጀግና ጀግና እያል እነሱን የሚተቹትን ሰዎች ወስደን ዝርግጥ አድርገን እንሰድባለን።
ለምን መሰላችሁ?
አፍ ምላሳቸውን እናስይዛለን። ይኸው ጀግና ጀግና እያልናቸው አሁንም ከጀግንነት ወጥተው ደግሞ ወደ ፋርነት ተቀይረዋል። ቻሉት። እያንዳንድሽ ከኔው ጀምረሽ ቻዩ።
እንትለታ የአዲስ ዓመት ጊዜ የለቀቁትን ቪዲዮ አይታችኋል? ጭፈራ ቤት ማለት ነው። ዳኒ እሷ ዳኒን አላየሁም። እነ ቲጅ እሷ ሽስማ እነ ጽጌ፣ ሩታ፣ አብርሽ እና አንዋር እነ ሀሰን ሆነው እየጨፈሩ ነው የነበር። እነሱ አልተጣሉም፣ ስራ ነው የሚሰሩት። እኛ ነን የምንጣላ የምንሰዳደብ ምን ምንል እኛ ብቻ ነን እንጂ እነሱ ስራ ላይ ናቸው።
እኔ እኮ ማለት ነው ስራ መሆኑን ሁላችንም አውቀናል። ስራ መሆኑን እናውቃለን። ግን የስራው ስነ ስርዓት ስላልተመቸን ይህን ስራ አቁሙ ብለን በቻልነው መጠን በምንችለው ቦታ ሁሉም ተናግረናል። ግን አልተሰማንም። ምክንያቱም እንደ ጅል ቆጥረውን እየሳቁብን እያለፉ ነው። خلاص የአብርሃም በግንን እንግዲህ ባያን መከተል ነው። ራሳቸውን ቻሉ ቻሉት።
ቆይ ልንገርሽ፣ ስሚኝማ ስሚኝማ አንድ ጊዜ ማለት ነው እነሱ የሚያቆሙት መቼ ነው? እይታ ሲያጡ ብቻ ነው የሚያቆሙት እንጂ አያቆሙትም። ለምን መሰለሽ? ብር እየቆጠረላቸው ነው።
የአብርሽ ደጋፊ አቤት የአብርሽ ደጋፊ እንዲህ ነበር። እዚህ ቲክቶክ ላይ እንዳለ እኮ خلاص ሁሉም ተቀየረ። Profile
ተቀይሯል። አዎ ትክክል ትክክል ማለት ነው።
አሁን የቀረነው 50 ብንሆን ነው። እዚህ የቀረነው 50 ብንሆን 50 ማምን ነው። እኛም እኔ በተለይ ትንሽ ቀን ነው የቀረኝ። እኔ ራሱ ማለት ነው ከኔ ወደ እንዳይ የተፋለመ የለም፣ ከኔ ወደ እንዳይ እነሱ ነው የሚወድና ለእነሱ የሚሳሳላቸው የለም። እኔ እንኳ ትንሽ ነው የቀረኝ። አሁን ሁለተኛ ቪዲዮ ብመጣ ከዚህ ከግንቦት ርቀት ራሴን አጠፋለሁ። እኔ ራሴ ማለት ነው ነገ አንድ ቪዲዮ ይደገምና እዚህ አታውኝም።
አለ፣ ሶስት ቪዲዮ አለ፣ ጠብቁ። ሶስት ቪዲዮ አለ።
ዝም ብለሽ ነገ ሌላ ቪዲዮ ይጨመር እንዳለ ማለት ነው። ዩቱባቸውን subscribe ን እያነሳሁኝ ማለት ነው እንዳለ ቪዲዮቸውን እያጠፉ ቲክቶክ ላይ አምጥቼ ሌሎቹም እንዲያነሱ ነው የማደርገው። በቃ የእነሱ ስራ ይሄ ከሆነ ማለት ነው እኛም እኔ ለራሴ በቅቶኛል። በቃ።
አድማ ማድረግ፣ አለማየት፣ ቪዲዮ like comment ራሱ እኮ ይቆጥራላቸዋል። ገብቶሻል?
በረድ በረድ።
ጠይባ ናት እንደዚህ የምታወራው።
አዎ ዝም በሉ። ምን ልትሏት ነው? ምን ልትናገሯት ነው? ምን ልትሏት ነው?
ተረጋጊ፣ ተረጋጊ።
እኔም ሁለት ቪዲዮ ነው የምጠብቀው። አይደለችም።
ሶስቱ ተብሏል። ሶስቱም እኔ በቃ ሶስቱ ተብሏል። ሶስቱም እኔ
ዝሙት መለጠፍ ምን ልማር ነው?
በቃ ይለቀቃል የተባለ ሶስት ቪዲዮ ይለቅና ከዛ በኋላ እንደ በፊቱ የማይመጡ ከሆነ እንመካከራለን። ችግር የለውም።
እንዴ?
አዎ እንደዛ ይለቀቃል። አራት ነበረ ዛሬ አሁን በሩታ ተለቋል። ነገ ደግሞ
ስሚ ልንገርሽ ቲጂ፣ የምንም ሶስት ቪዲዮ የለም፣ የምንም ሁለት ቪዲዮ የለም፣ የምንም ሶስት የለም።
በዛች በአዲሷ
ነገ አንድ ቪዲዮ ይደግሙ።
እናንተ ሶስት አራት ጠብቆ እኔ እስከ እኒህ ልጆች መጨረሻ ሳላይ ተዝች ቶክቶክ ብድግ አልልም። ፍርጥ
በቃ እኔም ከአንቺ ጋር ነኝ። በቃ እኔም ከአንቺ ጋር ነኝ።
ነገ ግን ማለት ነው ነገ ግን አንድ ቪዲዮ ይደገምና ማለት ነው አንድ ቪዲዮ ይደገምና ማለት ነው እኔ ቲክቶክ ላይ ማለት ነው subscribe ኣቸውን እየለቀምኩኝ ሌሎቹም እንዲያነሱ ነው የሚያደርገው። ምክንያቱም ለምን በኛ ላይ ይቀልዳሉ? ለምን በኛ ላይ ይጫወታሉ? ይሄ እኮ ኢቃቃ ጨዋታ እኮ ነው የያዙት። ወይ አሁን ዛሬ ሄድ ነው ሹ ሀዲ ትምህርት ነው የምትማሪው። ከዚህ ካስተማርሽ ቁጭ በሽ ተማሪ።
ነው እየሰማሽ ነው።
ይስማ ምን አገባኝ? ይስማ ምን አገባኝ? ይስማ።
ፉፉ እኔ ማለት ነው
ልንቀያየም ነው። ቅስምሽን የሚነካ ንግግር ነው የምናገርሽ። ውረጂ፣ አታጨብጭቡ፣ አታስመስሉ፣ አትሿከኩ። እላያችን ላይ ከጠይባ የበለጠ ተኛ የበለጠ ዋጋ አልከፈላችሁ። ከምሬ የበለጠ ዋጋ የከፈለ የለም። እንደ ልጅ የተሳደበ አለ እዚህ ቲክቶክ ላይ ተቀይ በቃ ቪዲዮ ያጠፋች ወደ ተመለሰች ወደ ራሷ። ለምን ትቃጠል? ለምን ይቃጠሉ ልጆቹ?
አይ አልኩሽ እኮ ቲጂ፣ አለማየት ይችላሉ።
ለምንድን ነው የማያዩት? እድሜ ላይ ቲክቶከሮች ቆርጦ ያመጡብናል። ምን ልንማር ነው ተነሱ? እሱ ይመጣል፣ የዛችን ውጭ ይስባል። እሷ ትመጣለች፣ ተነሱ ጋር ልኖር ነው። ኧረ እባክሽ በሲዲ እናሳትምላችሁ። ልጆቹ በውስጥ ያለቅሳሉ። ለምን ያልቅሱ? ስንት ነገር አበሳ አለባቸው። የቤተሰብ ናፍቆት አለበት ያለ የልጅ ናፍቆት አለበት፣ የሀገር ጉዳይ ያስጨንቀዋል። የአባሰ ጦርነት ያለበት ክልል ላይ ያሉ ልጆች እኮ የቤተሰብ ድምፅ የሚያሰሙ ልጆች አሉ። ያሰቀቀን አለባቸው። ዛሬ ምን ይሆን ይሆን ይላሉ። የአረብ ጩኸት አለ፣ እንቅልፍ ማጣት አለ፣ እራብ አለ፣ ስራ ማጣት አለ። እጃዛ ቤት ተቀምጠው ቁጭ ያሉ ልጆች አሉ። ስራ የስራ እነሱን ቪዲዮ አይተው ሚዝናኑ ልጆች ሊኖሩ ይችላሉ። ስራ ያጡ ልጆች አሉ። በፊት እኮ 12 ሰዓት አትጓጉም? እስቲ 12 ሰዓት የበፊቱ በፊት አብርሽና ሩታን እስቲ 12 ሰዓት እስከሚደርስ እንጓጓለን የምትሉ ልጆች እስቲ 75 ልጆች ናቸው። እስቲ አንዳንድ ቁጥር ጻፉ። የበፊቱን እንደ እንጓጓለን።
ቲጂዬ ማለት ነው አንድ ነገር ልጠይቅሽ ቲጂዬ። አሁን አንቺ
ስሚ ቲጂ፣ ስሙ ልንገራቸው፣ የሀይሚና የብሩኬ ደጋፊ ማለት ነው። 15 ቀን ድራማ ቢጀምር ዘጭ ሲያደርጉት ልክ አስገቡ። እኛ ግን ሁሌ ጀግና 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 እያልን ማለት ነው ልጆቹን ወዲያልሆኑበት ቦታ የመራን ራሳችንን ያልሆኑበት ክትት ያለ በውስጥ እየገባችሁ እየተሳደባችሁ፣ በ comment እየተሳደባችሁ፣ ምን እያላችሁ ምን እያላችሁ እየተከሰከሳችሁ ልጆቹን እልህ አዚዛችሁ እዚህ ደረሳችሁት እናንተ ራሳችሁ። ስነ ስርዓት ይዘን በነበረ እንደዚህ ልጆቹ አይጨማለቁ ነበር። አሁንም ደግሞ እኔ እንዲህ ነኝ እንዲህ ነኝ የምትይ ማለት ጥርግ በይ አብረሽ፣ አይመለከተኝም እኔ።
ተዋል መከ
እኔ ራሴ ፍላጎት ነው የተናገርኩት። አታሽሟጡብኝ። እኔ አሁን ማንንም
አይመለከተንም፣ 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 አይመለከተንም።
አብርሽና ሩታን ብቻ ነው ያደነኩት እንጂ አንድ YouTuber አድንቄ አላውቅም። ምንም አድርጌ አላውቅም። የመጀመሪያ ስለሆነ ምንም
እንኳንም ፖሰቱ፣ ደግ አደረጉ፣ ደግ አደረጉ። እንኳንም ፖሰቱ እና ጥፋታቸው ይሸፈንበት። እባክህ ዝም በይ።
እኔ ተሸፈኑ ታች ነው ያልኩት። ታቹ ግን ይሄን አንሱ ይሄን አንሱ አትበሉ።
አዎ እኔ የምለው ይሄን ነው።
መፍቷ ነው።
ምን አገባኝ ታለች።
Subscribe ማንሳት ሳይሆን ማለት ነው።
እንዲቀየሩልን እንፈልጋለን። ግን subscribe አነሳለሁ እንትን አነሳለሁ እዛ አፋችሁ ዝም ብላችሁ እንዳመጣ አታውሩ።
ምን አገባኝ?
ሚዲያ እንደምትመለከቱት
ምን አገባኝ? እሷ ነች ያለችው። አንቺ አላልሽ።
ቲጂዬ ቆይ እኔ አንዴ ብቻ ስሙኝና ልውረድ። አንዴ ብቻ ስሙኝና ልውረድ።
ምን አገባኝ?
እኔ እወርዳለሁ። አንዴ ብቻ ላውራ። አንዴ ብቻ ላውራ።
አውሪ።
ፉፉ አሁን አንቺ YouTuber ነሽ አይደለ? YouTuber ነሽ። አሁን አንቺ በቃ ከዚህ በፊት የምትለቂው ነገር ሁሉ የምታወሪው ነገር ሁሉ ይመቸኛል። አሁን አሁን ግን የምታረጊው ነገር ሁሉ ባይመቸኝ በቃ አላይም፣ በቃ አላይም፣ በቃ አላይም። ግን subscribe ማነሳው ነገር አንቺ የምትሰድቢበት ምክንያት ምንም ነገር የለም። በቃ አላይም፣ እወጣለሁ። በቃ ምንም ቪዲዮ ሁሉ ቢመጣልኝ አላይም።
ጭራሽ እሱ ጋር ልሄድ ነው፣ እሱ ጋር ልኖር ነው።
ቲጂ ይቅርታ አድርግልኝና subscribe አነሳለሁ። አንድ ሰው ተናዶ ሌላም ላወራ ይችላል። ትንሽ ነገር አንድ ቃል በተናገረ እያባበሳች እያባበሳች አትሄዱ።
አትበሉ አለች ጠይባ አለች ጠይባ ጠይባ ነገር
ራሳ ስሜት ነው የገለጸች አይደል?
ፉፉ የምታባብሱ ምንድን ነው? ቲጂ የምታባብሱ?
ወይም ደግሞ ቤቱ ዝጊና በዛ እናውራ በቃ።
ከዛ የበለጠ ተሳድበዋል። ከዛ የበለጠ ብለዋል። ጠይባ ፈጠይባችን አለችና እንደዚህ ተባለ አትበሉ።
ለአንድ ሰው እኮ ቲጂ የሆነ ነገር ሲል ሌላውም ይሄድበታል። ታውቂያለሽ፣ ሌላውም ይሄድበታል።
የበለጠ ዝም በይ በእናትህ አታጨብጭቡ። እኔ ማስመሰል ነው መጠላው በህይወቴ። ከጠይባ የበለጠ እነሱ ውስጣችንን ጎተነዋል። እያወቅን እያወቅን እኮ ነው የዛሬ ቪዲዮ።
እዚህ ላይ ተረጋጊ። እዚህ ላይ እኮ ዝም ብለን መራቅ እንችላለን። ብዙ ተምናወራ እስከ ዛሬ አጨብጭበን አጨብጭበን ዝም ብለን ጥፍት ማለት አለብን።
ጠይባ አለች አለ ጠይባ አለች። አንቺ ምንድን ታዲያ የምታባብሹ? ፉፉ ምንድን ነው የምታባብሹ?
ቆይ ወንድምሽ ተማሻ ዝም በይ ነው ያልኩት፣ እንዳትጨምር።
ይስማት ይስማታ ይስማት እንዴ ይስማት። ምነው አብርሽ ነው ደሞዝ የሚከፍላችሁ አላችሁ ወይ ሩታ የምትከፍላችሁ አላችሁ?
ድሮ እንደዚህ አትይንም ነበር እንደ ራሳችንን ስንስት ከሃይማኖታችን ጋር።
ስሚ ስሚ፣ እኔ ማለት ነው ማንም ሰማኝ ማንም ሰማኝ እኔ ማንንም አልፈራም ማለት ነው። ማንንም ደግሞ አስገድዶኝ አይደለም የደገፍኩት ማለት ፈልጌ ወድጄ ስራቸው ተመችቶኝ ነው። አሁን ላይ ደግሞ ስራቸው አልተመቸኝም አይደለ ጥፋታቸውን ንግር አድርጌ ነው በወጣ ማለት ነው። ጥፋታቸው ሳልናገር አልወጣም። አዎ ሰምተሻል።
ምን ብላቸው ነው? ምን ብላቸው ነው? ምንድን ነው?
Mute አድርጊ፣ የፈለግሽውን ተናገሪ።
የፈለገችውን ትበል። ከጠይባ የበለጠ አብርሽ የሚወድ የለም። ዝም በሉ። እኔ ይኸውልሽ ፉፉ
ሁላችንም እንወደዋለን። ሁላችንም።
ዝም በይ ዝም በይ አንቺ ሩታ
እዛ አምጥተን እያሉ እያወሩ ነው። ቲጂና
ጠይባ እንደዚህ አለች፣ ተናደደች እና እንደዚህ አለች። ሰጡ
Subscribe እናስነሳለን አምጥተን profile ኡን እዚህ።
ምንድን ነው ጠይባ አንቺ ብትሄድ መደጋገም ትበል። ሰው ሲናደድ ብዙ ነገር ይላል አለች።
እዛ አላልኩም። Subscribe ለቅሜ እወጣለሁ ነው ያልኩት። ከኋላ አስለቅሜ page ላይ ነው እንጂ የምለጥፈው ደግሞ እዛ አይደለም። ወረኛ ወሬ አታባዥ።